እማን እዚህ ጋርና እዚህ ጋር በድንኳኑ
አሁን ያስረክቡ ለጉባኤው እንዲቀርቡ።
ሊቃውንት አባቶቻችንን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የቅዱስ ያሬድ አምላክ ዘላለም የተመሰገነ ይሁን። በእልልታና የጭብጨባ እግዚአብሔርን አመስግኑ። ለ2017 ለታላቁ ለመስቀል ዋዜማ ለደመራ በዓል ያደረሰንን አምላክ እንዲህ ነው የምታመሰግኑት እንዴ? በእልልታና በጭብጨባ እግዚአብሔርን አመስግኑት። ለዘላለም ለዓለም የቅዱስ ያሬድ አምላክ የተመሰገነ ይሁን። ከዚህ በመቀጠል ቀጥታ የምንሄደው ወደ ሕፃናት ዝማሬ ነው። ቀጥታ የምንሄደው ወደ ሕፃናት ዝማሬ ነው። አባቶቻችን ከሩቅ የመጡ አባቶች አሉ። ደግሞ በዚህም ትምህርታቸውን አቋርጦ ያጠኑ የነበሩ የሕፃናት ሰንበት ትምህርት ቤት ዘማሪያን አሉና ለእነሱም ስትሉ ምስጋናውን ደግሞ ሰምታችሁ እንዲገባችሁ ድምፃችሁን ቆጠብ ቆጠብ እያደረጋችሁ የሕፃናትን መዝሙር እንዘምራለን። መዝሙርን ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ ለእነሱ ብቻ አይደለም እናንተም እኛም እናምናለን። በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነትና ተራዳኢነት በቅዱስ መስቀሉ ኃይል እናምናለን። አምነን
እንዘምራለን። ወሪዶ መስቀሉ፣ ወሪዶ መስቀሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ
እሺ፣ ለሕፃናት ሰንበት ትምህርት ቤት ዘማሪያን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የወጣቶች ወይም ደግሞ ማዕከላውያን የአንቀጸ ብርሃን ሰንበት ትምህርት ቤት ዘማሪያን እስኪቀርቡ ድረስ አንዳንድ ማስታወቂያዎች ነው ያሉን። ልጆቻችሁን አደራችሁን እየጠበቃችሁ ሶስት exit አለ። በዛም አለ exit፣ በዚህም አለ exit፣ በዛኛውም በኩል ደግሞ በቤተክርስቲያኑ ፊት ለፊት ገጽም exit አለ። ስለዚህ አስተባባሪዎች አሉ፣ ግን ከአስተባባሪ በላይ ለራሳችሁ ልጆች ተቆጣጠሯቸው። በኋላ ሩጠው ጠፍተው አይበሪ ከማለት አሁን መጠበቁ ይሻላል። በተጨማሪ ደግሞ እንደምታውቁት የዛሬ በዓል ለየት የሚያደርገው ከደብረ ግዛን እንዳ ኢየሱስ ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በህብረት እያገለገልን ነው። በዛሬውም ዓመት በተለየ ሁኔታ የደብረ ግዛን ኢየሱስ ሰንበት ትምህርት ቤት እዚሁ አብሮን ከኛ ከአንቀጸ ብርሃን ሰንበት ትምህርት ቤት ጋር አብሮ በህብረት ዝማሬ አጥንተው ይዘምራሉ። ወደ ወጣት ሰንበት ትምህርት ቤት ዘማሪያን።
ለዕፀ መስቀሉ እናቅርብ ምስጋና ለዕፀ ይቀር ነበር አዳምን በጤዛ ድል መንሻ ሆነልን። ከሰይጣን ስራ ድል መንሻ ሆነልን። የሰይጣንን ስራ ኢየሱስ በደሙ የቀደሰው መስቀል ኢየሱስ በደሙ የቀደሰው መስቀል ጎልጎታ ሲኖር አፈር ተንተርሶ ጎልጎታ ሲኖር አፈር ተንተርሶ ዛሬ ተገኘልን በእሌኒ ለቅሶ ዛሬ ተገኘልን በእሌኒ ለቅሶ። ቤዛ ሆነ ወበደሙ ተሰአለነ። በመስቀሉ ቤዛ ሆነ ወበደሙ ተሰአለነ። አምላከ ምሕረት ውእቱ መድኃኒነ፣ አምላከ ምሕረት ውእቱ፣ አምላከ ምሕረት ውእቱ መድኃኒነ፣ አምላከ ምሕረት ውእቱ በመስቀሉ ቤዛ ሆነ ሞትን ሽሮ ከሞት አዳነ። በመስቀሉ ቤዛ ሆነ ሞትን ሽሮ ከሞት አዳነን። የምሕረት ጌታ ነውና ይቅር አለን። የምሕረት ጌታ ነውና፣ የምሕረት ጌታ ነውና ይቅር አለን። የምሕረት ጌታ ነውና በመስቀሉ ቤዛ ሆነ ወበደሙ ተሰአለነ። በመስቀሉ ቤዛ ሆነ ወበደሙ ተሰአለነ። አምላከ ምሕረት ውእቱ መድኃኒነ፣ አምላከ ምሕረት ውእቱ፣ አምላከ ምሕረት ውእቱ መድኃኒነ፣ አምላከ ምሕረት ውእቱ።
ዝማሬ መላእክትን ያሰማልን። በድጋሜ ለአንቀጸ ብርሃን ሰንበት ትምህርት ቤት ወጣት ማዕከላዊ ዘማሪያን ዝማሬ መላእክትን ያሰማልን። ከዚህ በመቀጠል ቀጥታ የምንሄደው በደብራችን የአንቀጸ ብርሃን ሰንበት ትምህርት ቤት እንዲሁም በደብረ ግዛን እንዳ ኢየሱስ።
በልጆቻችን ዙሪያ ያለ ነው። እንደምታያቸው የተሯሯጡ ነው። እነሱን ልጆች እንዳይጎዱ እንድጠብቋቸው ነው። የአንቀጸ ብርሃን ሰንበት ትምህርት ቤት ለልጆች ትምህርት እንደምታውቁት ላለፉት 3 ሳምንታት ምዝገባ ሲያደርግ ነበር። ለአንድ ተማሪ $50 እያስከፈለ ለእሱም ትምህርት እየተመዘገባችሁ ልጆቻችሁ በሃይማኖት በምግባር እንዲያድጉ ከቅድስት ቤተክርስቲያን እንዳይለዩ በዚሁ ማሳሰቢያችን እናሳስባለን። ወደ ሁለቱ አድባራት የሰንበት ትምህርት ቤት ዝማሬ።
በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ ደስ ይበለን፣ ደስ ይበለን። አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ ምን ቢተባበሩ ምቀኞች ቢጥሩ ምቀኞች ቢጥሩ ቅዱስ መስቀሉንም ሸሽገው ቢሰውሩ ቢሰውሩ አልቻሉም ሊያጠፉት ምን ቢተባበሩ አልቻሉም ሊያጠፉት ምን ቢተባበሩ ደስ ይበለን ደስ ይበለን። አልቀረም ተቀብሮ ተገኘ መስቀሉ ተገኘ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ በተራራ ተሰውሮ ለዘመናት ለዘመናት ተጥሎ በተንኮል ተደብቆ በኖረበት በኖረበት ተገለጠ እነሆ በደመራ
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ከዚህ በመቀጠል የምንሄደው ወደ ዕለቱ ስብከተ ወንጌል ነው። የዛሬው ስብከተ ወንጌል ከብዙዎች ዓመታት በተለየ የልሳን ሁሉ ባለቤት፣ የቋንቋ ሁሉ ባለቤት የሆነውን የኢየሱስ ክርስቶስን ቃል፣ የመስቀሉን ቃል በሦስት የተለያየ ቋንቋ ነው የምንማረው። በቅድሚያ እስቲ ሀገሩ አሜሪካ ነውና እስቲ ከእንግሊዝኛው ስብከት እንጀምር። In the name of the Father, the Son, and the Holy Spirit, one true God. Amen. For the things of the cross are foolish for those who do not believe. But those of us who believe in the power of the cross, we have been healed. This is a summary or a paraphrase of what our Father, the beloved light of the church, St. Paul, said to the Corinthians in the chapter 1, verse 18. This word teaches us that for those who do not believe, for those who do not live in love, for those who do not live a righteous and a Christian life, the way of the cross is looked to them as foolishness. Now, we ask, what do they mean by foolishness? Why are we looked at as fools? And this is simple. The first and the simplest answer is that this world is not for you and I. This life that you and I live on this planet Earth, this life that you and I are living that has pain, that has suffering, that has issues, that has fights, that has hatred, is not for you and I. For our Father God has created us to live a better life. Our Father God has created us and has created a home for us in the heavens. See, as Christians, we are different. We have been born by the blood of our Lord and Savior Jesus Christ. We have been bought by the blood of our Lord and Savior Jesus Christ. We have been paid, all of our bondage has been paid for. All of those things that we were bound to, the slavery that we had to sin, we were bought from by the holy blood of our Lord and Savior Jesus Christ, on which we celebrate today as we found the cross. You see, the world calls us foolish. The world calls us fools because we choose not to live in sin. The world calls us fools because we choose to hate each other. The world calls us fools because we think that we are better than everyone else. You see, this is not the way that Christ wants us to live. The way that Christ died for us, the way that Christ received so much pain for us, the way that Christ died on the Meskel for us is testament that we must live in love. This is what today is about. Today we celebrate how Queen Eleni or Queen Elena found the Holy Cross and used that Holy Cross to heal those who are sick. That's what we are celebrating today. But that passed. That happened 1,000 years ago. What is 2017 or 2024's Meskel about? This year's Meskel is finding the true love of the Meskel. This year's Meskel is about finding the purpose that God originally went through all of that Mekera for. This year's Meskel, let us use the Demera and find the love that Christ gave us originally. This year's Meskel, let us live in love. May it be the will of the Father, the Son, and the Holy Spirit that we may join Him in heaven and praising Him forever and ever. You see, we were created for praising Him. And when we chose to choose wood over Him, He healed us through wood, the wood of the Holy Cross, and for that we praise Him forever. ከዚህ ወንጌል ኃላፊ ናቸው። እንደምታውቋቸው ከዚህ ብዙ ጊዜ አገልግለውናል። እሳቸው በዓሉን አስመልክተው ትምህርት ይሰጡናል። ለእሳቸው ተናጋሪ አንደበትን ሰጥቶ እኛ የተማርን 30 60 100 ዓመት ፍሬ እንድናፈራ የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ወደ መምህራችን።
እስቲ ሁላችሁም አንደኛ ጸጥ በሉ፣ ሁለተኛ ደግሞ እጃችሁን ትምህርተ መስቀል አድርጉት። ሀደገ ለነስሮ መሪረ ኢየሱስ ክርስቶስ። ኢየሱስ ክርስቶስ መራራ ስርን አስቀመጠልን ይላል። ምን ትሑቱ ስሩ ዘእንበለ ጽዋኤ ስሙ ወኡታቤ መስቀሉ ለክርስቶስ። መራራ ስር ማለት መስቀሉ ነው። በመስቀል ማማተብ ለሰይጣን መራራ ስር ነው እና መራራ የሆነውን ለሰይጣን መራራ የሆነውን ትምህርተ መስቀል እጃችሁን እንድታደርጉት፣ ጸጥታ እንዲከበር ልጆቻችሁን እንድትይዙ፣ ለወንጌል ቁም ነገር እንድትሰጡ እለምናችኋለሁ። እጃችሁን ትምህርተ መስቀል አድርጉትና እናማትብ ሁላችንም። እስኪ ሁላችሁም በዚህም በዚህም በኩል ያላችሁ ሁላችሁም አሁን ረጋ በሉ። ወጣቶች ራሳችሁን በኋላ ከወንጌል በኋላ ትገናኛላችሁ። ሰላም ሰላም ትባባላላችሁ። በስመ አብ በሉ እስኪ ሁላችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁንም ድገሙ እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሶስተኛ ጊዜ በስመ አብ። ኧረ የማያባትል ሰው አለ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቤ ሃይማኖት ቀሲስ ዋለልኝ የዚህ ዋና ደብር ዋና አስተዳዳሪ መሪ፣ እንዲሁም ክቡር መላከ ሕይወት መላከ ብርሃን ቆሞስ አባ ዘውዱ የቅድስት በዓታ ማርያም ቤተክርስቲያን ዋና አስተዳዳሪ ሊቀ አእላፍ መምህር አፈወርቅ እጩ ዶክተር፣ እንዲሁም ሌሎቹም የእባቡን ራስ እንድትቀጠቅጡ ስልጣን የተሰጣችሁ አባቶቼ ካህናት፣ እንዲሁም ለተልእኮ ምስጢር የምትፋጠኑ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ወጣት ዘማሪያን፣ በውጭም በውስጥም ያላችሁ ምሕረቱን ደጅ እየጠናችሁ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በወደደን ባፈቀረን በፍጹም ሰላም በኢየሱስ ክርስቶስ ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ምስጋና የባሕርይ የሆነ በአንድነቱ ሁለትነት፣ በሦስትነቱ አራትነት፣ በፍቅሩ ወረት፣ በቅድስናው ርኩሰት፣ በባሕርይው ሞት፣ በመንግስቱ ሽረት የሌለበት ገናና አምላክ ከያለንበት አሰባስቦ ይህንን ዓመት 365 ቀን ሰጥቶ ያለ ዋጋ ያለ ክፍያ በሕይወት ጠብቆ ለዚህ ዕለት ለዚህ ሰዓት ለብርሃነ መስቀሉ ለክብሩ ለበዓሉ ስላደረሳችሁ ክብር ምስጋና ለስም አጠራሩ ይሁን። ስላደረሰኝ እኔንም ክብር ምስጋና ለስም አጠራሩ ይሁን። እልል በሉና መስግኑ ስላደረሳችሁ። ኧረ እግዚኦ ያሳዝናል። በዚህ በኩል እልል በሉ እስቲ። በዚህ በኩል በታች በታች የላይኞቹ ዝም በሉ። የላይ አይሰማም እንዴ? የላይኞቹ ዝም በሉ ስል እልል ይላሉ። በዚህ በኩል በሉ ስላቸው ደግሞ እነዚህ ዝም ይላሉ። እስቲ በሉ በዚህ በኩል ያላችሁት እልል በሉ እስቲ። በዚህ በኩል በማዶ ያላችሁት እስቲ እልልታን የሚያውቅ ሕዝብ ንዑድ ክቡር ነው ይላል ነቢየ እግዚአብሔር ዳዊት። እና ለዚህ ዕለት መድረስ ቀላል አይደለም። አሁን በአልጋ ቁራኛ በደዌ ዳኛ ተይዘው እየከፈሉ እየከፈሉ የሚተነፍሱ አሉ። አሁን ይህን ቀላል እንዳታደርጉት ምዕመናን። ዛሬ እኔና እናንተ ግን እነሆ የመስቀሉን ብርሃን ለማየት በዓሉን ለማክበር እዚህ መምጣታችን እግዚአብሔር ስለፈቀደ እንጂ ሌሎቹ ተዘጋጅተው ነበር።
መጡ። እንድንመጣ የፈቀደ አምላክ ክብር ምስጋና ለስሙ አጠራሩ ይሁን። አንድ ጊዜ ሁላችሁ እልል በሉና አመስግኑት። ሁላችሁ ሁላችሁ ወደ ትምህርቱ እሄዳለሁ። አንሰ ሐሰ ሊተ ኢይዜሀር ዘእንበለ በመስቀሉ ለክርስቶስ ኢየሱስ ወበኀቤየሰ ምውት ዓለም ወአነሂ ምውት በዓለ ዓለም። ዓለም በእኔ ዘንድ ከሞተበት እኔ በዓለም ዘንድ ከሞትኩበት ከኢየሱስ ክርስቶስ መስቀል ሌላ ትምክህት ከኔ ይራቅ፣ ሌላ ትምክህት ከኔ ይራቅ በሚል ርዕስ እንማራለን። ከመስቀሉ በቀር በሉ እስቲ ሁላችሁ ሌላ ትምክህት ከኔ ይራቅ። ይህን የምናገኘው ገላትያ ምዕራፍ 6 ከቁጥር 14 ላይ ታገኙታላችሁ። የፊላደልፊያ ሕዝብ፣ የደብረ ገነት አማኑኤል ሕዝብ፣ የተባረክ ደግ ሕዝብ፣ እንግዳ ተቀባይ ሕዝብ፣ የአብርሃም ልጆች፣ የአብርሃም ልጆች፣ የቸሩ የአብርሃም የደጉ የአብርሃም ልጆች፣ እንግዳ ተቀባይ እዚህ ቦታ መጥቶ እንግዳ አዎ ሳያርፍ ሳይበላ ሳይጠጣ ሳያምርበት ሞገስ ሳያገኝ የሄደ እንግዳ የለምና እንግዳ ተቀባዮች ናችሁና እንግዳ ተቀባይ ስላደረጋችሁ ስለባረካችሁ እግዚአብሔር እልል በሉና አንድ ጊዜ አመስግኑት። ይህን ይመስላል። ወደ ትምህርት ይወስዳችኋለሁ። ከክርስቶስ ኢየሱስ መስቀል በቀር ከመስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ይህን ያለው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ ወደ 2000 ምናምን ኪሎ ሜትር በእግሩ ተጉዞ ወንጌልን የሰበከ የመስቀል ፍቅር በደንብ የገባው በእስር ቤት እየተጎተተ እስር ቤቱን ወደ ጽሕፈት ቤት የመለሰ ታስሮ 14 መልእክታትን የጻፈ ለመስቀል ፍቅር ልዩ ልዩ ፍቅር ያለው የተለየ ሐዋርያ ነው እና ይሄ ሐዋርያ ነው የሚነግረን ከክርስቶስ መስቀል ውጪ ትምክህት ከኔ ይራቅ አለ። ከዛ በፊት ሌላ ቦታ ምን ይላል? ከዕብራዊ ዕብራውያን ብትሆኑ እኔ ከዕብራዊ ነኝ፣ እነሆ ከእስራኤል ነኝ። ትምክህት መመካት ቢገባው ፈሪሳዊ ነኝ። ነገር ግን ያ ከኔ ይራቅ፣ ትምክህት ከክርስቶስ ኢየሱስ መስቀል ውጪ ከኔ ይራቅ ነው ያለው። እና መስቀል መመኪያችን ነው። ምዕመናን፣ መስቀል መመኪያችን ነው። በነገራችን ላይ ልጆቻችሁን ያዙ ተብሎ ተነግሯችሁ ነበረ። ይሄማ የጨዋታ ቤት አደረግነዋ ማለት ነው እኮ። አሁን ወንጌል እየተነገረ ነው። ስለዚህ ልጆቻችሁን አንደኛ ስርዓቱን እንዲማሩ ነው ያመጣችኋቸው አይደለም እንዴ? ምዕመናን ከይቅርታ ጋር ምኑን እንዲማሩ ነው ልጆቹን ያመጣችኋቸው? ስርዓቱን እንዲያዩ እንዲማሩ ነው አይደለም? ስለዚህ ወንጌል ሲነገር ተቀምጦ መስማት አንዱ ስርዓት ስለሆነ ስርዓት ያስይዟቸው። የሚሮጡትን የሚራወጡትን አስተናጋጆች፣ የሰንበት ትምህርት ቤት ልጆች፣ ወጣቶች ይህንን ስራ ወደ እናቶቻቸው አንድ ላይ ያደርጓቸው እና ተቀምጠው ይስሙ። ይሄ ስርዓት ነው። ይሄንን መልመድ አለባቸው። አንደኛ ባጠገብ ያላችሁ የምታወሩ፣ የምትጫወቱ፣ ተነፋፍቃችሁ የመጣችሁ ሁሉ ቆዩ፣ ታገሱ፣ ታገሱ። ክብር እንዲያ መመኪያችን መስቀል ነው። መመኪያችን መስቀል ነው። በጸሎታችንም ስንጸልይ የምንለዋል መስቀል ኃይላችን እንላለን። መስቀል ኃይላችን ነው። ለዚህም ዝም ብለን አይደለም። ሐዋርያው ቅዱስ ጳውሎስ አሁንም ወመስቀለ ወነገረ መስቀሉ ስለ ኢየሱስ ክርስቶስ እበድ ውእቱ በኀበ ህጉላን፣ የመስቀሉ ነገር ለሰነፎች ሃይማኖት ለሌላቸው ለማያምኑ ስንፍና ነው አለ። ስንፍና ነው። አዎ በኀቤነሰ ለእለ ነአምን ጥበበ እግዚአብሔር ውእቱ፣ በእኛ ዘንድ ግን የእግዚአብሔር ኃይል ነው። ለምናምነው ለኛ ለምንመካበት ለኛ የእግዚአብሔር ኃይል ነው ነው የሚለው እና መስቀል የእግዚአብሔር ኃይል ነው። መስቀል መመኪያችን ነው። መስቀል መድኃኒታችንም ነው። ለምን ነው መድኃኒታችን የሆነው ሲባል ቅድም እንደነገርኳችሁ አማትበን አጋንንትን የምናባረርበት ባማተብን ጊዜ አጋንንት ቦምብ እንደፈነዳበት ሰፈር አመድ ነው የሚሆነው። ክብር ምስጋና ለአምላካችን ይሁን። መስቀልን የሰጠን ለዚህ ነው። ስለዚህ መስቀል መድኃኒታችን ነው። ለምን ነው መድኃኒታችን የሆነው? ሰይጣን በመስቀሉ ፊት ለፊት ተጠርቆ ታስሯል። መድኃኔዓለም ኢየሱስ ክርስቶስ በተሰቀለ ጊዜ አምላኬ አምላኬ ሆይ ለምን ተውከኝ ብሎ በጮኸ ጊዜ ሰይጣን ይሄማ ፈጣሪውን አምላኩን እየጠራ ነው፣ እኔ እግዚአብሔር መስሎኝ ነበር፣ አምላክ መስሎኝ ነበር የሸሽኩት ብሎ ሲቀር አምላካችን ኢየሱስ ክርስቶስ በነፋስ አውታር ወጥሮ በእሳት አለንጋ እየገረፈ ሰይጣንን በመስቀሉ ፊት ለፊት አዋርዶበታል። እኔና እናንተ መሠዊያ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 10 ላይ አንድ መሠዊያ አለን ይላል። ስንት መሠዊያ አለን ምእመናን? አንድ መሠዊያ፣ እሱም መስቀሉ ነው። የክርስቶስ ሥጋ የተሰዋው ከዚህ ላይ ነው። ደሙ የተቀዳው ከዚህ ላይ ነው። ዓለምን ቅዱስ ዑራኤል በጽዋ እየተቀበለ ዓለምን በደሙ የረጨው ያዳነው በዚህ በመስቀሉ ሁኖ ነው ክርስቶስ ኢየሱስ። ስለዚህ መስቀል ኃይላችን ነው። መስቀል መመኪያችን ነው። መስቀል ውበታችን ነው። መስቀል ሞገሳችን ነው። መስቀል ሞገሳችን ስለሆነ ነው በሀገራችን አዎ ዘወር ብለን ስናይ አንዳንዶቹ ከግንባራቸው ላይ የመስቀል ምልክት ይነቀሳሉ። አንዳንዶቹ እጆቻቸው ላይ የመስቀል ምልክት ይነቀሳሉ። አንዳንዶቻችን ትከሻችን ላይ፣ አንዳንዶቻቸው ደረታቸው ላይ የመስቀል ምልክትን ተነቅሰውት ይሄዳሉ። ለምን ነው? መስቀል የዳንበት፣ አዎ መስቀል ኃይላችን፣ ባሕረ እሳትን ከፍለን የተሻገርንበት መድኃኒት ስለሆነ ክብር ምስጋና ለስም አጠራሩ ይሁን። አንድ ጊዜ እልል በሉና አመስግኑት እግዚአብሔርን። አሁን ይሄ መስቀል ኃይላችን ስለሆነ፣ ሰይጣን የተመታበት ስለሆነ፣ ይህን መስቀል እውር እያበራ፣ ጎባጣ እያቀና፣ ለምጽ እያነጻ ሲያስቸግር ምን አደረገ ሰይጣን? በአይሁድ ልብ አደረና መቃብር ተቆፍሮ በመቃብር ውስጥ እንዲቆፈር አደረገ። በ34 ዓመተ ምህረት አይሁድ ተሰብስበው የኢየሱስ ክርስቶስ መስቀል እውር እያበራ፣ ጎባጣ እያቀና፣ ለምጽ እያነጻ፣ ሽባ እየተረተረ ሲያስቸግራቸው ተሰበሰቡና ቆፍረው ጉድጓድ ቆፍረው የክርስቶስን መስቀል መድኃኒታቸውን ቀበሩት። አሁን የመስቀል ኃጢአቱ ምንድን ነው? አሁን የመስቀል በደሉ ምንድን ነው? የተቀበረበት ምክንያትስ ምንድን ነው ብለን ብንጠይቅ ሌላ በደል ወይም ሌላ ኃጢአት የለበትም። መስቀል ስለፈወሰ እውር ስላበራ ብቻ ነው የተቀበረው፣ ሌላ አይደለም። ስለዚህ ዓለም የኔና የእናንተን ውበት፣ የኔና የእናንተን ኃይል፣ የኔና የእናንተን ድምቀት አይፈልግም አለ። ዓለም ቆዝመን አንገታችን ደፍተን፣ ዓለም እውር ሁነን፣ ዓለም ተቅበዝባዥ ሁነን እንድንኖር ነው የሚፈልገው። ስለዚህ ያን ስለፈለገ የሰው ልጆች መቅበዝበዝ የሚያስደስተው ዲያብሎስ በአይሁድ ላይ ልብ አደረና መስቀልን በ34 ዓመተ ምህረት ተቀበረ መስቀል። ከዚያ በኋላ አዋጅ ተነገረ። አዋጁ ምን ነበረ? አዎ በዚህ በመስቀሉ በቀበርንበት ቦታ እያመጣ ጉድፍ የማይጥል ሰው ቤቱ ይተኮሳል፣ ንብረቱ ይወረሳል ተብሎ አዋጅ ተነግሮ ማንኛውም ሰው ቆሻሻውን እየወሰደ የሚጥለው መስቀል ላይ ነበረ። ለዚህ ለ300 ዓመት ቆሻሻ እየተደፋበት ሶስት ተራራ ሰርቶ ቆሻሻው ይኖር ነበረ። ከዚህ በኋላ የዚህ መስቀል የሚገርመው ነገር ልጆቹ አይደለም የሚያወሩት። እየሰማችሁ ነው ወይስ አያሰሙም? እናቶች እየሰማችሁ ነው? አዎ ስሙ እንጂ። አሁን በተለይ ዛሬ በዓሉ የሴቶች ነው። አንድ ጀብድ የሰራች ሴት ናት እሌኒ ንግስት፣ እና የእሷን ታሪክ ትንሽ እንቅመሰው። እና መስቀል በዚህ 300 ዓመት ሙሉ ተቀብሮ ሲኖር አንድ ሴት እሌኒ የምትባል ሴት ግን ከባሏ ጋር በትዳር በተቀደሰ ትዳር ስትኖር ባሏን አክባሪ፣ እግዚአብሔርን ፈሪ፣ በጸሎት ተወስና በጾም ተወስና የምትኖር በጣም ትህት የሆነች የተለየች ሴት ነበረች። እና ይቺ ሴት ጌታ እግዚአብሔር ሆይ እንደው ያ መስቀል ተቀብሮ ሊቀር ነው፣ መስቀል ዕውር ያበራል፣ ጎባጣ ያቀናል፣ ለምጽ ያነጻል፣ ነገር ግን ተቀበረ ተቀብሮ ቀረ እያለች ሁልጊዜ በጸሎት ታስብ ነበር። እና በትዳሯ ጸንታ ትኖር ነበረ። ቅድስት የሆነች ሴት ናት። ትዳሯን አክባሪ፣ ባሏን አክባሪ፣ ቤተሰቧን አክባሪ ሴት፣ እግዚአብሔር የባረካት ሴት ነበረች። እና ይቺ ሴት ይህንን እያለች እየጸለየች እያለ ነገር ግን ጸሎቷ ወደዚያ የሚወስድ አይመስልም ነበረ። ምኑ መጣባት? ፈተና መጣባት በትዳሯ ውስጥ። ባሏ ነጋዴ ነው። ለ3 ዓመት ወጣና 3 ዓመት ሙሉ ነግዶ አትርፎ ከ3 ዓመት በኋላ ነው መመለስ የሚችለው። ያኔ እንዳሁኑ ዘመን አዎ በ plane በመኪና መሄድ አይቻልም ነበርና የትራንስፖርት ስርዓት ያልተመሰረተበት ዘመን ነበርና ለ3 ዓመት ሂደው 3 ዓመት ነግደው አትርፈው ሲመለሱ አሁን ባህሩን የብሱን ረግጠን መጥተናል፣ ነጋዴዎች እንደው 3 ዓመት ሆናል፣ ሚስቶቻችን ሌላ ወደው ሌላ ለምደው ብናገኛቸው መግቢያችንስ ችግር ሊሆን እኮ ነው፣ ትዳራችን ሊፈታ ነው እያሉ ያወሩ ነበር። በዚህ ጊዜ ባሏ የእሌኒ ባል ተርሚኖስ ይባላልና የፈለገ ቢሆን የኔ ባለቤት ይሄንን አታደርገውም፣ የታመነች ናት አላት። የታመነች ሴት ለትዳሯ የታመነች ሴት፣ ቅድስና ያላት ሴት፣ ትዳሯን የምታምን ሴት ቅድስት ናት። ወለም ዘለም የማትል ሴት ቅድስት ናት። እሌኒ ይሄ ነበረ ተግባሯ። ከዚያ መካከል አንዱ ምን አለ? እኔ ሄጄ ለምጃት አውቂያት ተዋልጃት ብመጣ ምን ይመስልሃል አለው። ይሄንን አታደርግም፣ ይሄንን ባታደርግ እኔ የኖርኩበት 3 ዓመት የነገርኩት ያተረፍኩት ገንዘብ ውሰድ፣ እምቢ ካለች፣ እሺ ካለች ግን ልሄድና ለምጃት ብመጣ እነሆ 3 ዓመት የደከምኩበትን ሁሉ አንተ ትወስዳለህ አለው። እሺ ብለው ተወራረዱ። በትዳር አይወራረድም ምዕመናን፣ ልብ አድርጎ እናቶች እህቶቼ ልብ በሉ። በትዳር ውርርድ የለም። ይህ ስህተት፣ ትልቅ ስህተት ነው። ምክንያቱም አንዳንድ እህቶች አሉ በዚህ ዘመን እንደው የምናየው ብዙ ነው። ባሌን አጥኝልኝ ተብላ ጓደኛዋን ትላካለች። በዚያው ተለማምደው ይቀራሉ፣ ትዳሩ ይፈታል። እንዲህ አይነት ከስረው የቀሩ እህቶቻችን ብዙ ናቸው። ባሌን አጥኝልኝ አጥኝልኝ አላምነው ብላ ማለት ነው። አጥኝልኝ ብላ ልካት በዚያው ተጠንታ በዚያው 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 ትዳሩን የነጠቀች ሴት አለች። እና ትዳራችሁ በጥንቃቄ ሊሆን ይገባል። ተርሚኖስ ይሄ ሊሆን አይችልም አለ። ሰውየው ግን ጨክኗልና ሄደ። አንኳኳ ሂዶ እቤቷቸው በራቸው ሂዶ ካንኳኳ በኋላ ሰራተኛዋ ወጣች። እሌኒ ከሰው ጋር አትገናኝም፣ ጸሎተኛ ናት። ተከናንባ አለባበሷ ሁሉ ስርዓት ያላት ናት። ቤተክርስቲያን ስንመጣ ይህን ሁሉ ልንጠብቅ ይገባል። እና ልክ በር ሲያንኳኳ ሰራተኛዋ መጣች። አቤት አለችው። እሌኒን ወደዚህ አንድ ጊዜ ብቅ እንድትልና ሰው ይፈልግሻል እንድትልኝ ትችያለሽ አላት። እንዴ አንተ ምን ማለት ነው? እሷ ከሌላ ሰው ጋር አትገናኝም፣ በፍጹም እሺ አትለኝም አለችው። ሂደሽ ንገሪልኝ፣ ወርቅ እሰጥሻለሁኝ፣ የፈለግሽውን ገንዘብ እጨምርሻለሁ አላት። ሂዳ እመቤቴ አለቻት። አቤት። አንድ ሰው ከበር ቆሞ እፈልጋታለሁ አለ። ከመቼ ወዲህ ነው አንቺ ከመቼ ወዲህ ነው እኔን ሰው እንዲህ አይነት ሰው እኔን የሚፈልገኝ የማላውቀው ሰው ብላ ተቆጣቻት። ተመልሳ ሄደችና ምን አለችው? ተው እያልኩህ አስቆጣኸኝ፣ ባለቤት ማን ነው እመቤቴን አናደድካቸው፣ ስለዚህ ተወኝ እባክህ ዘወር በል አለችው። አይ ይኸውልሽ አንቺ ሀብታም መሆን ትፈልጊያለሽ፣ የሰው ሰራተኛ ሆኖ መኖር ለምን ትፈልጊያለሽ? የፈለግሽው ወርቅ ልስጥሽ፣ ታዲያ ምን ላድርግልህ አለችው። ከባልና ሚስቱ ብቻ የሚተዋወቁበት አንድ የሆነ ነገር አምጪልኝ አላት። አያችሁ፣ ከዛ በኋላ እሱ የገንዘብ ፍቅር ያደረበት ስግብግብ ሰው ነው። እና እሺ አለችና ሄደች። እንግዳውስ አለች አዋጅ አስነግር፣ በዚህ በከተማው ነጋዴያን መጡ፣ የብስ ረገጡ፣ ተዘጋጁ እያልክ አስነግር አለችው። በበሩ አካባቢ አሁን በየሀገራችን የቁራሬ የምንለው አለ፣ የሚጮህ አለ። እንደዛ ልክ ነጋዴያን መጡ፣ የብስ ረገጡ እያሉ መናገር ጀመሩ። ከዚያ በኋላ ገባችና ሰራተኛዋ ዓላማዋ ገንዘብ ማግኘት ነውና እመቤቴ ባለቤቶት መጥተዋል። ስለዚህ እርሶ ገላዎትን ታጥበው ሽቶ ተቀብተው አምረው ተኩለው መጠበቅ አለባዎት። 3 ዓመታችሁ ነው ከተለያያችሁት እና ተነፋፍቃችሁ ነው የምትገኙት። ስለዚህ ለምን ዝም ብለው ይቀመጣሉ? እሺ ልጄ አለችና ገላዋ ልትታጠብ እሌኒ ከፀጉሯ መካከል ባለቤቷ የሰጣት ልዩ የሆነ እንቁ ከፀጉሯ ውስጥ የምታስቀምጠው ባለቤቷ የሰጣት ልዩ እንቁ ነበረ። ይህ እንደ ቀለበት ያለ ፀጉር ማስያዣ ነው። እና እሱን ፈታ ፀጉሯን ልትታጠብ እሱን ፈታ ስታስቀምጥላት ወዲያውኑ ቀለብ አደረገችና ወሰደችው። ገላዋን ታጥባ ፀጉሯን ሁሉ ታጥባ ሲጨርስ ረስተዋለች እሌኒ። ስለዚህ ወሰደችና ለነጋዴው ሰጠችው። ወርቋን ተቀበለች እሷ። ሰውየው ወሰደና ምን አለ? ይኸው ተው እያልኩህ አይሆንም እያልኩህ ሴቶችን አትመናቸው እያልኩህ የኔ ባለቤትን ታመናለች እያልክ እየፎከርክ ጊዜ ከተመቻቸው ሴቶች እንደዚህ ናቸው ይኸው አለውና አይ ተው እባክህ አታታልል፣ በምንም አይነት የኔ ባለቤት ይህን አታደርግም አለው። አይ ምን ይሄው አለና እርሱ የገዛላትን የፍቅር ስጦታ አውጥቶ አሳየው። ያኔ እያለቀሰ 3 ዓመት ሙሉ የደከመበትን ወረቱን፣ ወርቁን፣ ንብረቱን አሳልፎ ሰጠ። በዚህ ጊዜ በጣም እያለቀሰ እያዘነ ወደ ቤቱ ገባ። እሌኒ ደግሞ ናፍቃለች። ባለቤት የመጣልኝ ብላ ደስ ብሏታል። ገና በሩን ከፍታ ስትቀበለው እሱ አንገቱን ደፍቶ ፊቱን አጠቆረባት፣ አጠቆረባት። በሰው ወሬ ትዳራችሁ አልጠቆረባችሁ? በሰው ወሬ በቅናት አዎ፣ በዚህ ችግር የተፈታ ትዳር የለም። መልሰን ልናቃለው የማንችለው ትዳር የለም። አሁን አዎ አለ። እና በዚህን ጊዜ ምን ሆነሃል ወንድሜ፣ ምን ሆነሃል? እኔ እኮ ናፍቄሃለሁ፣ አልናፈኩህም እንዴ? 3 ዓመታችን እኮ ነው። ምን ሆነሃል አለችው። እዛ በኋላ 3 ዓመት ሙሉ የደከምኩበትን ገንዘብ ንብረቴን ማዕበል በላው አላት። ምን በላው? መነጋገር እንኳን ይቻል ነበር እኮ በግልጽ፣ ነገር ግን በፍጹም ሊነግራት አልቻለም። ማዕበል በላው አላት። ከዛ በኋላ ታዲያ ምን ችግር አለ? አንተ እንኳን ተረፍክልኝ እንጂ ከኔ አንድ አምስት ወገን ከአንተ አንድ አምስት ወገን አጎት አክስት ጋር ተበድረንም ሰብስበንም ቢሆን ተቋቁመን እንደገና ስራ ትሰራለህ። ደግሞ ለዚህ ደግሞ አንተ ደህና ሁንልኝ እንጂ አለችው። አይ እኔ እንኳን በከበርኩበት ሀገር ተዋርጄ በሰጠሁበትና በለገስኩበት ሀገር አዎ ለምኜ አልኖርም አለና ጥሏት ከቤት ወጣ። አንተማ ከወጣህ እኔስ ያለ አንተ ምን ሞገስ አለኝ? ያለ አንተ ምን ክብር አለኝ? አለችና ተከትለው ሄደች። እሷ ታምነዋለች፣ እሱ አዎ ተጸይፏታል። ክዳኛለች ብሏል። ልቡ ቆሽሿል። የቆሸሸ ልባችን የቆሸሸ ብዙዎች አለን እዚህ ውስጥ በትዳራችን ምንም ሳናይ ምንም ሳናይ ምንም ሳናይ ባለባበስ በንግግር እከሌ እንዲህ አይቶሃል፣ እከሌት እንዲህ አይታለች። አዎ በተለይ በጣም ብዙ ነገር ነው ያለው። አዎ አንዳንድ ሳይጠፉም ቤት ገና ወንዱ ሲገባ አዎ እዛ እኔ የማውቅ ቦታ ነው። እኔ እዚህ እናንተ እንኳን አታደርጉ። እዛ አዲስ አበባ እያለሁ ማውቀው ልንገራችሁ። ሴቶቹ በጣም የሚያስቸግሩት ምንድነው? ወንዶች ውለው ሲገቡ ሸሚዛቸውን ራሱ ሽቶ ተቀብቷል አልተቀባም፣ ይሄ ሊፕስቲክ ነው ምናምን ነስሮት፣ አንድ ቀን ነስሮት ሸሚዙ ላይ እንደሚወድ ይሄ ሊፕስቲክ ነው ብላ አዎ ትዳሯን የፈታች ባለትዳር አውቃለሁ። ስለዚህ እንደው ዝም ብለን በጥርጣሬ ቤታችን እንዳንፈታ ይሄ ነገር ትምህርት ሊሆነን ይገባል። ከዚህ በኋላ ተርሚኖስ ወሰዳትና ምን አደረጋት? ባህር አጠገብ አስቀመጠና አንቺ ሴት ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ፣ ያላንቺ አካሌ ምንም አካል አያውቅም፣ አንቺ ግን ኮበለልሽብኝ፣ አንቺ ግን በእኔ ላይ እነሆ ነገሮችን ሁሉ እንደቀላል አድርገሽ አየሻቸው፣ በእኔ ላይ ብዙ ነገር ሰራሽ፣ ለምን ሳምንሽ ከዳሽኝ ብሎ አናገራት። ፈጽሞ ይህንን አላደረግኩም አለች። ማለት ተገዘተች። ቢያምናት ግን ይሻላል። ከዛ በኋላ ሳጥን አሰርቶ ካደረግሽው ያጥፋሽ ካላደረግሽው ደግሞ ያውጣሽ ብሎ ሳጥን አሰርቶ ባህር ውስጥ ወረወራት። በሳጥኑ ውስጥ ስትወረወር ቅዱስ ሚካኤል አብሯት ነበረ። ክብር ምስጋና ለአምላካችን ይሁን። ቅዱስ ሚካኤል አብሯት ነበር በሳጥን ውስጥ። ተመልከቱ፣ ሳጥን ውስጥ ነው። ሰው ሳጥን ውስጥ ተቆልፎበት ይተርፋል? መልሱልኝ እስኪ ይተርፋል እንዴ? አይተርፍም። ማን ስላለ ነው አብሮ? ቅዱስ ሚካኤል ሳጥን ውስጥ አብሮ ሆኖ ትንፋሽ ይሰጣት ነበር፣ አየር ይሰጣት ነበር። እና መላእክት ለእኔና ለእናንተ ሁልጊዜ እንደዚህ ናቸው በየትበት ሁሉ። ከዛ በኋላ ባህሩ እያንከባለለ፣ ውሃው እያንከባለለ፣ ወንዙ እያንከባለለ ይዟት ሄደ። ውሃ ሊያጠጣ የሄደ አንድ ሰው በግ የሚያረባ ሰው ነው። አገኛትና ሳጥኑን አገኘና ይሄማ ነጋዴ አዎ ማዕበል በልቶበት የመጣ ሳጥን ነው አለና ሲያነሰው ሰው ነው። ሲከፍተው የምታምር ልዕልት የሆነች ሴት ናት። የምታምር መልኳ ብቻ አይደለም እሌኒ የምታምረው፣ ውበቷ ብቻ አይደለም፣ የውስጥ ውበቷ ቅድስናዋ የተለየ ሴት ናት። አሁን ከዛ በኋላ ከዛ ባህር አወጣት። ለምን ምዕመናን ልብ አድርጉ። ምን ብላ ተስላ ነበረ? መልሱልኝ። ምን ብላ ተስላለች እቺ ሴት? መስቀሉን እባክህ አውጣልን እያለች ትጸልይ ነበር። እንደው አቅም ብትሰጠኝ መስቀሉን ባወጣው እያለች የመስቀሉ መጥፋት ያናድዳትና ያበሳጫት ነበር። ጸሎቷ ይሄ ነበረ። ስለዚህ መስቀሉን ሳታወጣ እሌኒ አትሞትም። መስቀሉን ልታወጣ ገና ሕይወት አላት። ከባህር ወጣች። አንተ እሞታለሁ እያልክ ትፈራለህ። አሁን ራሱ አንድም የመኖሪያ ዘመን ጥቂት ነው፣ ተጠንቀቅ ብሎ ፈርተን በፍርሃት የምንኖር ሰዎች አለን። እድሜያችን በዚያ የተለካልን የሚመስለን ሰዎች አለን። እግዚአብሔር ግን ገና ትሰራለህ እስካለ ድረስ እንኖራለን። ክብር ምስጋና ለስም አጠራሩ ይሁንና አሁን ከዛ በኋላ ወሰዳት ወሰዳትና ስትታይ ለተራ ሰው የምትሆን ሚስት አይደለችም። ይህችስ ለንጉሱ ትሁን ለመስፍኑ ትሁን አዎ ተባለና ቁንስጣ ለሚባል ሰው ሰጡት። ቁንስጣ የሚባል ሰው አገባት። ይህች ሴት የተለየች ናት። አንተ ላግባሽ ሲላት አንተ ያልተጠመቅክ አረመኔ፣ እኔ ደግሞ የክርስቶስ ሰው ነኝ አለችው። ታዲያ አንቺ የምታደርጊውን አድርጊና ማግባት እፈልጋለሁ፣ አንቺ የምታመልኪውንም ማምለክ እፈልጋለሁ አለ ቁንስጣ። ከዛ በኋላ ምን አደረገች? ባትችል በአካባቢው ቤተክርስቲያን ባይኖር እንዳሁኑ ሚዲያው ስለሌለ ምንም ስለሌለ የጨለማ ዘመን ስለነበረ ምንም ባትችል ጡቷን በምላጭ በጣችና ደሟን ቀባችው። ጌታዬ መድኃኔዓለም ሆይ በዚህ ውስጥ ስጋህን በልቻለሁና ደምህን ጠጥቻለሁና የአንተ ደም ይሁን፣ ይህን ሰውዬ ጥምቀት አድርግለት አለችና ባሏን ቀባችው። እንደ ጥምቀት ሆነላትና አገባችው። ያ በዚህ ጋብቻ ነው ቆስጠንጢኖስ የተወለደው። ቆስጠንጢኖስን ወለደች። ከዛ በኋላ ቆስጠንጢኖስ አድጎ ከፍ ካለ በኋላ ለንግስና የአባቱን ስልጣን ያዘ። የአባቱን ስልጣን ከያዘ በኋላ ዓለምን ተቆጣጠረ። በአጠቃላይ ዓለምን ተቆጣጠረ ቆስጠንጢኖስ። ጠላት በዝቶበት በነበረበት ሰዓት ቆስጠንጢኖስ ምን ሆነ? ቆስጠንጢኖስ ጠላት በበዛበት ጊዜ ምን ሆነ? ጦርነት በገጠመ ጊዜ በጸፍጸፈ ሰማይ መስቀል ያሳየዋል እግዚአብሔር። ከዛ በኋላ ቀና ብሎ ሲመለከት ጽሑፍም አለው። ጽሑፉ ምን ይላል? በዚህ ትለውጥ ጸረከ፣ ጠላትህን በዚህ አመድ ታደርጋለህ፣ ድል ታደርጋለህ ይላል። በመስቀሉ ማለት ነው። ከዛ በኋላ የመስቀሉ ምልክት በጦሩ አፈት ላይ እያደረገ በፈረሱ ላይ እያደረገ አጠቃላይ የቆስጠንጢኖስ ሰራዊት መስቀል ምልክት ይዞ መዋጋት ጀመረ። ተመልከቱ ምዕመናን። ከዛ በኋላ ድል አደረገና ንጉሠ ነገሥት ሆነ። በሮም አደባባይ በሮም ቤተ መንግስት ንጉሠ ነገሥት ሆነላት። ከዚያ በኋላ ቤተ መንግስት ገባችና ምን አለችው? እሷም ንግስት ናት፣ የንጉሱ እናት ንግስት ሆነች እሌኒ። ከዛ በኋላ ምን አለችው? ይኸውልህ ስለት አለብኝ መስቀሉን አወጣለሁ ብዬ ተስያለሁ አለችው። ከዛ የሚያስፈልጋትን ሁሉ ሰጠችው። ሰጣትና ላካት። ሰራዊት አሳጅቦ፣ ቆፋሪ አሳጅቦ፣ በብዙ ወርቅ በብዙ ዕንቁ አዎ በፈረስ በሰረገላ አድርጎ ኢየሩሳሌም ላካት። ኢየሩሳሌም ስትደርስ አይሁድን ጠየቀቻቸው። መስቀሉ የክርስቶስ መስቀል የት ነው አለቻቸው። አይ እኛ የምናውቀው ነገር የለም አሏት። ከዚያ በኋላ ብትደክም ብትደክም ሊነግሯት አልቻለችም። ነገር ግን አንድ ኪራኮስ የሚባል ሽማግሌ ብዙ ዓመታትን ያሳለፈ በዕድሜ የጠገበ ሰው ነበርና ይህን ሰው ፈልጋ አስገኘችው። አስቀመጠችና ለመነችው። ሊነግራት ፈቃደኛ አይደለም። ለምን ሲባል እሱም ከአይሁድ ወገን ስለሆነ። ከዛ በኋላ ግን ከጊዜ በኋላ በአንድም በሌላም ብላ እንዲነግራት አደረገችው። ምን አለችው? ምን አላት? እዚህ ማዶ ሶስት ተራሮች አሉ። ከሶስቱ ተራሮች አንዱ ነው። ነገር ግን ተራራውን በምን እንደምትለይው ልንገርሽ አላት። ዕጣን ደመራ ደምሪ አላት። ይሄ የሆነው መስከረም 16 ቀን ነው። ደመራ ደምሪ፣ ደመራውን ደምረሽ እንጨት ሰብስበሽ እሳት ለኩሽ፣ በዚያ ውስጥ ዕጣን ጨምሪበት። ዕጣን ካስጨመርሽ በኋላ ምን ይሆናል? ጢሱ ወደ ሰማይ ወጥቶ ሂዶ ተመልሶ ጢሱ የሚሰግድበት ተራራ የክርስቶስ መስቀል ያለበት መስቀል ነው አላት። ከዛ በኋላ ይህን መስከረም 16 ዛሬ ስንት ቀን ነው? መልሱልኛ። መስከረም ስንት ነው ዛሬ? 16። ከዛ በኋላ እሺ ብላ ደመራው ተደምሮ ዕጣን ጭሱ ወደ ላይ ወጣና ተመልሶ መጥቶ መስቀሉ ያለበት ተራራ ከሶስቱ ተራሮች አንዱ መስቀሉ ያለበት ተራራ ላይ ሰገደ ነው የሚለው። ሰገደ ጢስ በጎልጎታ አው ዘዕጣን አንጸረ ሰገደ ጢስ በጎልጎታ። አው ምንድን ነው የሚለው? ኪራኮስ ባለሙያው እዚህ አሉ አይደለም። አረጋዊ ገይሰ ብእሲ ዘስሙ ኪራኮስ ዘዕጣን አንጸረ ሰገደ። እንደዚህ ልቁ እያሉ እንኳን መናገሩ ይሄን ዜማውን እና ምንድነው የአረጋዊ ሽማግሌው ኪራኮስ አለ ዕጣኑን ጨመረበት ነው የሚለው። ከዛ በኋላ ዕጣኑ ወደ ሰማይ መጣና ሰገደ ጢስ በጎልጎታ አለ። በጎልጎታ መስቀሉ ባለበት በተቀበረበት ጭሱ ሰማይ ደርሶ መጥቶ ተመልሶ ለመስቀሉ ሰገደ። ክብር ምስጋና ለስም አጠራሩ ይሁን። እልል በሉና አመስግኑ። እልል በሉ።
ስለዚህ እናንተ እኔና እናንተ እንኳን ከጭስ የተሻልን ሰዎች ነን፣ እየሰገድን ነው። አንዳንድ ሰዎች ግን ለመስቀል አልሰግድም የሚሉ ሰዎች ግን ከጭስ የተሻሉ እንዳልሆኑ መናገር እፈልጋለሁ። ጭሱ ለመስቀል ሰግዷል። በማን? በእግዚአብሔር ፈቃድ። ከዛ በኋላ ነገ ጧት በነገ ጧት በ17 ቁፋሮ ጀመረች ማለት ነው። ዛሬ ደመና ነው፣ እልልታ ሆነ። እልልታ፣ ይባቤ፣ ደስታ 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 ሆነ። በቃ ለምን? መስቀሉ ተገኝቷል። የት መስቀሉ የሚገኝበት ተራራ ተገኘ። በነገው ጧት በ17 ቁፋሮ ጀመረች። መስከረም 10 ቀን መስቀሉ ወጣ። ክብር ምስጋና ለአምላካችን ይሁን። መስቀሉ በወጣ ጊዜ ሶስት መስቀሎች ናቸው የተገኙት። ከሶስቱ መስቀል አንዱ በቀኝ የተሰቀለው፣ ሁለተኛው በግራ የተሰቀለው የወንበዴዎች መስቀል አብሮ አለ እና መለየት አልተቻለም፣ መለየት አልተቻለም። ነገር ግን በአንድ ነገር ተለየ። መጀመሪያ በግራ የተሰቀለ የወንበዴው ወጣ፣ ምንም ነገር አልታየም። ቀጠለ፣ በቀኝ የተሰቀለው ወንበዴ ወጣ፣ ምንም ነገር አልታየም። መጨረሻ የክርስቶስ ኢየሱስ መስቀል ሲወጣ ግን ዓለም ሁሉ በብርሃን ተመላ ይላል። ክብር ምስጋና ለአምላካችን ይሁን። መስቀል አብርሃ የምንለው ለዚህ ነው። መስቀል አብርሃ የምንለው ለዚህ ነው። ያው ቅድም ሲዘምሩ የሰማችሁት ቅዱስ ያሬድም የሚነግረን ይሄ ነው። መስቀል አብርሃ በከዋክብት አሰርገወ ሰማይ ነው የሚለው። አዎ እና መስቀል አብርሃ ብለን የምንጸልየው ከዛ በኋላ እውራ እውራ እውር አይነ ስውር የሆኑት አይናቸው በራ፣ ጎባጣዎች ቀኑ፣ ለምጻሞች ነጹ፣ ሽባዎች ተተረተሩ፣ እንደ ሚዳቆ መዝለል ጀመሩ። ከዛ በኋላ መስቀሉን ወስደው ኢየሩሳሌም አስቀመጡት። ከጊዜ በኋላ ግን መስቀሉ ባጭሩ ነው፣ መስቀሉ እስክንድሪያ ደርሷል። ባጭሩ ዘልዬ መስቀሉ እስክንድሪያ የኢትዮጵያ መንበር እስክንድሪያ ነበር ያኔና፣ ምክንያቱም ጳጳስ የሚሰጠን ከእስክንድሪያ ስለነበር መስቀሉም እስክንድሪያ ደርሶ የእስክንድሪያው ሊቀ ጳጳስ ይዞት በሱ እጅ እዛው እስክንድሪያ አብያተ ክርስቲያናት ውስጥ ይኖር ነበር መስቀሉ። ከዛ በኋላ ከዕለታ ማን ነው በ1394 ዓመተ ምህረት አፄ ዳዊት ወደ ኢትዮጵያ የገባበትን ለመንገር ነው። በ1394 ዓመተ ምህረት አፄ ዳዊት በኢትዮጵያን ያስተዳድሩ የነበረበት ዘመን ስለነበረ በዚያ ዘመን እስክንድሪያ ውስጥ የአህዛብ ንጉሥ ስለነበረ የእስክንድሪያውን ሊቀ ጳጳስ አቡነ ሚካኤልን 47ኛውን አስሮ እስር ቤት አስገብቶ ስለነበረ የኔና የእናንተ አባት የሆነው ንጉሱ አፄ ዳዊት የኢትዮጵያው ንጉስ ፍታው፣ ካልፈታው አባይን እገድባለሁ ብሎ ወደ ሱዳን ሰራዊቱን ይዞ ሄደ። በዚህ ጊዜ የግብፁ ንጉስ ይህን ሲሰማ ፈራና አስታራቂ ማን ነው ሊቀ ጳጳሱን ፈታና ወርቅና አው ብር ብዙ ወርቅ ብዙ ዕንቁ አድርጎ ይቅርታ እንደው እንታረቃልና ላከበት። ከዚያ በኋላ ወርቅ ብር እኔ አልፈልግም፣ እኔ የምፈልገው የክርስቶስን መስቀል እንድትሰጡኝ ነው አለ። ከዚያ በኋላ እሺ ብለው ያለበለዚያ አባይን እገድባለሁ ስላላቸው የአባይ ጉዳይ አሁንም እያንከራከረ ነው አይደለም? አዎ ግብጽ አባይ የግብጽ እንደው ምግቧ ነው፣ ህልውና ነው፣ የታወቀ ነው። እና ከዛ በኋላ መስቀሉን ያገኘነው በአባይ ምክንያት ነው። አባይን የሰጠን አምላክ ክብር ምስጋና ለእሱ ይሁን። አዎ መስቀሉን ያገኘነው በአባይ ምክንያት ነው። ከዛ በኋላ ልክ አባይ እገድብብሃለሁ ሲለው መስቀሉን አምጥቶ ለዳዊት አስረከበው፣ ለአፄ ዳዊት። አፄ ዳዊት አስዋን ድረስ ሂዶ ነው ወርዶ ነው አፄ ዳዊት የተቀበለው። ከዚያ በኋላ ሲመጣ አፄ ዳዊት መስቀሉን ይዞ አዎ ንዋየ ቅድሳት ሌሎችን ንዋየ ቅድሳትን ጨምሮ ይዞ ሲመጣ እሱ በበቅሎ ላይ መስቀሉንም አስይዞ ሲመጣ መንገድ ላይ ሕይወቱ አለፈ። ዳጋ እስጢፋኖስ ተቀበረ። ከዚያ በኋላ መስቀሉ በዚሁ አካባቢ ለተወሰነ ጊዜ ቆይቶ ልጁ አፄ ዘርዓ ያዕቆብ ሲነግስ አዎ መስቀሉን የት ላስቀምጥ ብሎ ጸሎት ሲይዝ በራእይ አንብር መስቀሌ በዲበ መስቀል፣ መስቀሌን በተመሳቀለ ተራራ ላይ አስቀምጠው ብሎ እግዚአብሔር ገለጸለት። ከዚያ በኋላ ኢትዮጵያን አጠቃላይ መስቀሉን ይዞ አዞረ። ኢትዮጵያን መስቀሉ ባረከው። ከባረከው በኋላ መጨረሻ ላይ የተመሳቀለ ተራራ የተገኘው የት ነው? ደብረ ከርቤ ግሸን፣ ደብረ ከርቤ ግሸን ማርያም እሱ ቦታ ላይ እሱ ተራራ ላይ ተራራው በመስቀል ምልክት የሆነ መስቀለኛ የሆነ ተራራ ስለሆነ እዚያ ወስዶ መስቀሉን አስቀመጠው።
መስቀሉ ያለው በግሸን ተራራ ነው። ይሄ የሆነው መስከረም 10 ቀን፣ መስከረም 10 ቀን አጼ ዳዊት መስቀሉን የተረከበበት ቀን ነው። መስከረም 21 ቀን ደግሞ ግሸን ደብረ ከርቤ መስቀሉ የተቀመጠበት ቀን ነው። ስለዚህ ግሸን ደብረ ከርቤ በ21 የምናከብረው መስቀሉንና እመቤታችን ድንግል ማርያም ነው። ስለዚህ ወደ ሀገራችን የገባበት ታሪኩ ሕይወቱ ይህን ይመስላል። ስለዚህ ደመራን የምናከብረው ከዚህ ተነስተን ነውና ሁላችንንም በእውነት በመስቀል ኃይል በመስቀል ብርሃን እየተመራን አጋንንትን ድል አድርገን እንድንጓዝ የሰራዊት ጌታ እግዚአብሔር አምላክ ይፍቀድልን። ሁላችንንም በንስሐ ሕይወት ተመላልሰን ዓመቱን የብርሃን የንስሐ የሐሴት ዘመን ዓመት አድርጎልን ፍጻሜያችን እንዲያሳምርልን የዛሬ ዓመት ደርሰን እንዲሁ ሳንለያይ እንድናመልከው እንዲሁ ዓመት ሙሉ በጸሎት እንድንኖር እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።